ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። በሰብል አሰባሰብ ወቅት የምርት ብክነት እንዳያጋጥም ለአርሶ አደሩ ግንዛቤ በመፍጠር የሜካናይዜሽን ቴክኖሎጂን ተጠቃሚ የማድረግ ስራ እየሰራው ነው አለ የግብርና ሚኒስቴር። በዘንድሮ የመኸር ወቅት ከ20 ሚሊዮን ሄክታር በላይ መሬት ከ600 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱንም ገልጿል። ቤተልሔም ሰለሞን ተጨማሪ አላት።
ኢትዮጵያ በየዓመቱ ከምታመርተው አጠቃላይ የምርት መጠን ከ15 እስከ 25% የሚሆነው ምርት ጥቅም ላይ ሳይውል ይባክናል። ይህንን የምርት ብክነት ለመቀነስና ምርትና ምርታማነትን ለማሳደግ እየሰራ መሆኑንም የግብርና ሚኒስቴር ገልጿል። በዘንድሮ የመኸር ወቅትም እንደ ሀገር የተሻለ ምርት ለመሰብሰብ መታቀዱን በግብርና ሚኒስቴር የሰብል ልማት ዳይሬክተር ኢሳያስ ለማ ተናግረዋል።
እንደ አጠቃላይ በሀገሪቱ 20 ሚሊዮን የሚሆን ሄክታር መሬት ይታረሳል። ያው ከዚህ ውስጥ እስካሁን ድረስ 19 ሚሊዮን አካባቢ ተዘርቷል። በዚህ ሂደት ውስጥ ከአጠቃላይ ምርቱን የምንጠብቀው ወደ 615 ሚሊዮን ኩንታል ምርት ይጠበቃል። ከአጠቃላይ ምርቱ ደግሞ በክላስተር ከማረስ አንጻር ደግሞ ወደ 12 ሚሊዮን የሚጠጋ 12 ሚሊዮን ሄክታር በክላስተር ይታረሳል። ከዛም ወደ 412 ሚሊዮን ኩንታል ምርት ይጠበቃል። ይህንን ይዘን ስንመለከተው በክላስተር የሚታረሰው ራሱ ሰፊ ድርሻ አለው። ከ50% በላይ የሚሆነው በክላስተር የማረስ ስራዎች ተሰርተዋል። ይህም ከፍተኛ ምርት የሚጠበቀው በተለይ በክላስተር የሚታረሱ አካባቢዎች አሉ። በእነዚህ አካባቢዎች ላይ የተሻለ ምርት ይጠበቃል ተብሎ ይገመታል።
የምግብ ዋስትናን ለማረጋገጥ የሰብል ምርት ብክነትን ማስወገድ ይገባል ያሉት የሰብል ልማት ዳይሬክተሩ ለዚህም በድህረ ምርት አያያዝ ላይ ዘርፈ ብዙ ስራዎች እየተሰሩ ነው ብለዋል።
በተለይ ከአጨዳ ጀምረን እስከ ገበያ ድረስ ባለው ሂደት ውስጥ ነው ምርት የሚባክነው። በዚህ ሂደት ውስጥ በተለይ በእነዚህ የእህል ሰብሎች በምንላቸው ላይ ደግሞ ብክነቱ ስንመለከት ደግሞ ከ15 እስከ 25% ይደርሳል። የስርዓተ ምግብን ፖሊሲን ከተቀረጸበት ጊዜ ጀምሮ ሁሉንም ሰብል ያካተተ ስትራቴጂ ቀርጸናል። ከዚህ ቀደም ደግሞ የተለያዩ ፕሮጀክቶችና ፕሮግራሞችን በመቅረጽ ግንዛቤ መፍጠር ስራ በተለይ በፓኬጆቻችን አካል ማድረግ፣ demonstration የመስራት፣ የነዚህን የምርት ከረጢቶች፣ የምርት ማከማቻዎችን የመስራት ስራ ሰርተናል። ከዚህ አንጻር ባለፉት ዓመታት የተሻለ ውጤት እየመጣ ነው። በተለይ የተሻሉ የጎተራ አማራጮችን ከመጠቀም አንጻር አርሶ አደሩ እያደገ የመጣበት ሁኔታ አለ። ሁለተኛው የሜካናይዜሽን ቴክኖሎጂን በማህበራት፣ በጋራ በተደራጁ ወጣቶች እንዲሁም ደግሞ በግለሰቦች አማካይነት ከታክስ ነፃ በማድረግ በሰፊው የሜካናይዜሽን ቴክኖሎጂዎች መውቂያዎች እንዲሁም ደግሞ combine harvester ኦችን እንዲገቡ በማድረግ አገልግሎት እንዲያገኙ የማድረግ ስራዎች ተሰርቷል።
የምርት አሰባሰብ ሂደቱ ከጊዜ ወደ ጊዜ ይሻሻል እንጂ በተለያዩ ምክንያቶች ምርት መስጠት ያቆሙ አካባቢዎችን መልሶ ለማልማት ከተለያዩ አካላት ጋር በቅንጅት እየተሰራ መሆኑንም ነው ኢሳያስ ለማ የገለጹት።
ክስተቶች ከመከሰታቸው በፊት የቅድመ ትንበያ ከኢትዮጵያ ሜትሮሎጂ ኢንስቲትዩት እንወስዳለን። ያንን ተመልክተን ነው የምንሰራው። ለምሳሌ በዚህ ዓመት ያለውን የጥቅምት ህዳርና ታህሳስ የአየር ንብረት ሁኔታ መረጃው ደርሶናል። ከዛ አንጻር ማድረግ ያለብንን ስራዎችን እየሰራን እንገኛለን። በተለይ በእነዚህ ምርት በሚሰበሰብባቸው አካባቢዎች ላይ ምንም አይነት የድንገተኛ ዝናብ ሊኖር እንደማይችል ነው ያለው። በነዛ አካባቢ ላይ ሊኖር የሚችል ዝናብ አይኖርም። ከዚህ አንጻር ጥሩ የምርት መሰብሰቢያ ጊዜ ይኖራቸዋል። ሁለተኛ መስከረም የተሻለ ዝናብ የሚኖርበት ሁኔታ ስላለ በተለይ በእድገት ደረጃ፣ በፍሬ ማፍራት፣ በአበባ ደረጃ ላይ ባሉ ሰብሎች ምቹ ሁኔታን የሚፈጥር የዝናብ ሁኔታ እንዳለ መረጃዎች አሉ። ስለዚህ እንደ አጠቃላይ አደጋ የሚያስከስት ሁኔታ በተለይ በመኸር አምራች አካባቢዎች ላይ እንደሌለ ነው መረጃው የሚያሳየው። ስለዚህ ይህም መረጃ ተጠቅመን ነው ሁል ጊዜ እቅዶች እናቅዳለን። ክስተቶች ቢከሰቱ ደግሞ እርምጃ እንወስዳለን። እንዲሁም ደግሞ ከብሔራዊ አደጋ ስጋት ኮሚሽን ጋር ደግሞ ችግሮች በሚኖሩ ሰዓት ደግሞ እንሰራለን።
በመሆኑም የምርት ብክነት የማይታይ ጉዳት መሆኑን አርሶ አደሩ ተገንዝቦ በሰብል አሰባሰብ ወቅት ከፍተኛ ጥንቃቄ እንዲያደርግም ጥሪ ቀርቧል።
በሰሜን ሸዋ ዞን የግሪሳ ወፍ ሊከሰትባቸው በሚችሉ ቆላማ አካባቢዎች ችግሩ ካጋጠመ ተገቢ ምላሽ ለመስጠት የጥንቃቄ ስራ እየተከናወነ መሆኑን የዞኑ ግብርና መምሪያ አስታውቋል። በግሪሳ ወፍ መንጋ በሰብል ላይ ጉዳት እንዳይደርስ ሳይዛመት ከምንጩ የመከላከል ስራ እየተከናወነ ነው። ለዓለም ላይኩን ተጨማሪ አለው።
የእርሻ ግብርና ስራ ከሚፈተንባቸው ችግሮች መካከል የሰብል አውዳሚ ግሪሳ ወፍ ተጠቃሹ ነው። በአማራ ክልል ሰሜን ሸዋ ዞን በባለፈው ዓመት ከ36 ሚሊዮን በላይ የሚገመት ግሪሳ ወፍ ተከስቶ በሰብል ላይ ጉዳት ማድረሱን ግብርና መምሪያው ያስታውሳል። በመምሪያው የሰብል ልማት ቡድን መሪው አቶ አበበ ጌታቸው እስካሁን በዞኑ በግሪሳ ደረጃ ወፍ ባይከሰትም ስጋቱ ግን የለም ማለት አይቻልም ብለዋል።
የፌዴራል ግብርና ሚኒስቴር ወዲያው የመከላከል ስራ መስራት የማይችሉ ከሆነ ከአምና ላይ የተከሰተው እንግዲህ ከዋሽ ተነስቶ ይፋት ቀጠና ነው የገባው የመከላከል ስራ ባለመሰራቱ። ስለዚህ እዛ አካባቢ ሊሆን የሚችለው አምና ላይ የተወሰነ ቦታዎችን ለመምረጥ ጥረት አድርገዋል የፌዴራል ግብርና ሚኒስቴር። እዛ ቦታ ላይ የአውሮፕላን ማረፊያ መስራት የሚቻልበት ሁኔታ መኖር አለበት። አሁኑ ነው መስራት የማንችል ከሆነ ነገ ላይከሰት የሚችልበት፣ ነገ ሰብል ላይጠፋ የሚችልበት ምንም ተስፋ አይኖረንም። ስለዚህ እሱን መከላከል ቅድመ ዝግጅት መስራት የምንችልበት ሁኔታ ወይ መስራት የሚችልበት ሁኔታ መኖር አለበት።
በባለፈው ዓመት 6700 ሄክታር ማሳ በላይ ሙሉ በሙሉ ሰብል መውደሙን የተናገሩት አቶ አበበ ዘንድሮም እንደዚህ አይነት ችግር ከማጋጠሙ አስቀድሞ ግብርና ሚኒስቴር እገዛ ሊያደርግ ይገባል ብለዋል።
በእኛ ዞን አካባቢ ግን በመንጋ ደረጃ የተከሰተበት ሁኔታ አይደለም ያለው። በማንኛውም ወቅት ላይ የለም ብሎ ማለት አይቻልም፣ አለ። የቁጥሩ መጠን ሊለያይ ይችላል። 36 ሚሊዮኑ ወፍ ከዞናችን ወጥቷል ወይ ጠፍቷል ማለት ግን ከክልል even ከምስራቁ ቀጠና ወጥቷል ወይም ጠፍቷል ማለት አይደለም።
በግብርና ሚኒስቴር የእጽዋት ጥበቃ ስራ አስፈጻሚው አቶ በላይነህ ንጉሴን በስልክ አነጋግረናቸው የግሪሳ ወፍ ክስተት ወደ ተለያዩ ቦታዎች ከመዛመቱ በፊት ለመከላከል የተለያዩ ስራዎች እየተሰሩ ነው ብለዋል። የኬሚካል አቅርቦት ችግር እንደሌለ እንደዚሁም የርጭት አውሮፕላን አቅርቦትም ከባለፈው ጊዜ የተሻለ ስለመሆኑም ጠቁመዋል።
ደቡብ ጀምሮ ወደ ኦሮሚያ መጥቶ ከኦሮሚያ ነው ወደ አማራ ክልል የሚያልፈውና አሁን ኦሮሚያ ላይ ለመከላከል ቅድመ ዝግጅት እያካሄድን ያለ ነው። እዚህ በመከላከላችን እዛ ጋ ያለውን እንትን ሊቀንስ ይችላል። ይህም ሆኖ ግን የተወሰነ ወፍ ወደዛ እንደሚሄድ ይታወቃል። ይህኛው operation normally የሚጀምረው ጥቅምት ውስጥ ነው። ከዛ በፊት ያንን የምንጠገንበትን መንገድ እናመቻችላለን የሚል እምነት አለ። ከክልሉ ጋርም እየተነጋገርን ያለ ነው። እንዲያስጠግኑም ደብዳቤ ጽፈናል። ግን ትልቁ እዚህ ጋር የምንሰራው ኦፕሬሽን እዛ ጋር ያለውን የወፍ መንጋ ብዛት መጠን ይወስናል። እንደገና ደግሞ አፋር ላይም እንደዚሁ አዲስ airstrip ሰርተናል። እዛም አካባቢ ክስተቱ ከተገኘ ከዛ ሁለት airstrip ኦች ነው እንግዲህ የተሰራው። አንዱ አዲስ ነው፣ አንዱ ጥገና ነው። እዛ ላይም ከተከላከል እንግዲህ ወደ አማራ ክልል የሚሄደውን የወፍ መጠን በእጅጉ እንቀንሳለን።
በግሪሳ መልክ ወፍ ባይከሰትም እንኳን ተበታትኖ በሰብል ላይ ጉዳት እንዳያደርስ በባህላዊ መንገድ መከላከል ያስፈልጋል ተብሏል።
እየተጓተቱ ያሉ የግንባታ ፕሮጀክቶች እንዲጠናቀቁ የተለያዩ ምክረ ሀሳቦችን አስቀምጫለሁ አለ የኢትዮጵያ ኮንስትራክሽን ባለስልጣን። ባለስልጣኑ የጥራት ማስጠበቂያ ስራዎች በአግባቡ እንዲተገበሩ በቅንጅት እየሰራሁ ነው ብሏል። ራሄል ደምሰው ዝርዝር አላት።
የኢትዮጵያ ኮንስትራክሽን ባለስልጣን በከተማና መሰረተ ልማት ሚኒስቴር ስር ሆኖ የኮንስትራክሽን ስራዎችን የሚከታተል ተቋም ነው። ተቋሙ የኮንስትራክሽን ስራዎችን ለማዘመን ተከታታይነት ያለው የጥራት ማረጋገጫ ስራዎችን በመስራት ላይ መሆኑን የኮንስትራክሽን ፕሮጀክቶች ግንባታ ቁጥጥር መሪ ስራ አስፈጻሚ አቶ በረከት ተዘራ ተናግረዋል።
ወደ ኮንስትራክሽን ስራ ውስጥ ስትገቢ መጀመሪያ የ design quality ውን check ታደርጊያለሽ። ወደ ተግባር በምትገቢበት ሰዓት ላይ ያንን ተግባር የምትሰሪባቸው አንደኛ mechanism ኡ አለ፣ equipment ኦች አሉ። ከ equipment ኦቹ ጋር ጎን ለጎን ደግሞ የሰዎች የስራ አፈጻጸም ሙሉ የኮንስትራክሽን ስራውን ሊያበላሽብሽ ይችላልና ተከታታይነት ያለው የቁጥጥር ስራ በመስራት የታገዘ የጥራት ማሻሻያ ስራዎችን በመስጠት ምናልባት አሁን ከምናየው ወደ ተሻለ progress እንሄዳለን ብለን ነው እንደ ተቋም እየሰራን ያለ ነው።
የኮንስትራክሽን ዘርፉን ፈጣንና ጥራቱን የጠበቀ እንዲሆን ባለስልጣኑ የጥራት ክትትሎችን ከአማካሪዎች ጋር በመሆን እየሰራ መሆኑን አቶ በረከት ገልጸዋል።
ወደ ተግባር በሚገባበት ሰዓት ላይ እያንዳንዱ የኮንስትራክሽን progress ኦች የጥራት ማረጋገጫ ከአማካሪዎቹ ተረጋገጠላቸው የጥራት ፍተሻ ማለፍ አለባቸው። ይህን ደግሞ ስራ ሊሰራ የሚችል ራሱን የቻለ በአሰሪው ተቋም የተቀጠረ አማካሪ የምንለው ድርጅት አለ። ይህ አማካሪ ድርጅት ሙሉ ኃላፊነቱን ወስዶ ነው የሚሰራው። ስለዚህ ይህ አማካሪ ድርጅት የጥራት ማረጋገጫዎቹ ትክክለኛነታቸውን ሲያረጋግጥ፣ እኛ ደግሞ እንደ ተቋም ምንድን ነው የምናደርገው? የመጣው ማረጋገጫ ስህተት እንዳይኖርበት እነዚህ ጥራት የሚረጋገጥባቸው ማሽኖች calibrate መደረግ አለባቸው በየአመቱ። ስለዚህ calibrate ካልተደረጉ triangulation method በመጠቀም check እናደርጋቸዋለን። እንደተባለውም ባየነው የአይን እይታ ጥራቱ ያልተሟላ ከሆነ ምንድን ነው የምናደርገው? የተሰራው ስራ እንደገና ፈርሶ የጥራት ማረጋገጫ እንደገና እንዲሰራለት የማድረግ process እንሄድና በዚህ ሁሉ ታልፎ ጥራቱን የማስጠበቅ ስራ እንሰራለን።
በተለያዩ ምክንያቶች የተጀመሩ ፕሮጀክቶች እየተጓተቱ መሆናቸውን የገለጹት አቶ በረከት በቀጣይ ፕሮጀክቶች በተሰጣቸው ጊዜ ገደብ እንዲጠናቀቁ ከሚመለከታቸው አካላት ጋር በትብብር እንሰራለን ብለዋል።
3 ዓመት፣ 4 ዓመት፣ 5 ዓመት፣ even 10 ዓመት ሁሉ ያስቆጠሩ ፕሮጀክቶች አሉ።
ስለዚህ እነዚህ ፕሮጀክቶች ምንድን ነው ምክንያታቸው ብለሽ ስታስቢ የተለያዩ ምክንያቶች አሏቸው። መጀመሪያ ከግዢ process ጀምሮ ያሉ ችግሮች፣ የተፈጠሩ ችግሮች አሉ። ቀጣይ ላይ ደግሞ በባለቤት ፍላጎት፣ በአማካሪ ፍላጎት፣ አልፎም ተርፎ ደግሞ ግንባታውን በሚገነባው ኮንትራክተር አለመግባባት የሚመጡ delay ዎች ናቸው። አብዛኛዎቹ የ quantity variation መፈጠር ነው። ስለዚህ ያ ደግሞ ሕጉ ከሚፈቅደው የፍቃድ መጠን ሲያልፍ የበጀት ባለቤቶቹም ገንዘብ ሚኒስቴርም ባጀት ለመፍቀድ ፈቃደኛ አይሆንም። ስለዚህ በእነዚህና በተለያዩ ምክንያቶች ፕሮጀክቶች እየተጓተቱ ነው ያሉት። ስለዚህ እነዚህም ፕሮጀክቶች ለመጨረስ ምንድነው አሁን ያሰብነው፣ እንደ ኢትዮጵያ ኮንስትራክሽን ባለስልጣን የተሻለ ምክረ ሀሳብ በ2017 ይዘን ቀርበን ምናልባት በስድስተኛ ወር አጋማሽ መንግስት ወይም እነዚህ policy decision maker ኦች accept ካደረጉልን እነዚህ ፕሮጀክቶች ምናልባት እንደየፕሮጀክቱ ባሉበት status ቀሪውን ፕሮጀክት ሊያስጨርስ የሚችል የጊዜ ሰሌዳ በማስቀመጥ የማስጨረስ ምክረ ሀሳብ ይኖረናል።
የኮንስትራክሽን ዘርፉ ጥራቱን የጠበቀና ዘመናዊ እንዲሆን ሁሉም ትብብር ሊያደርግ ይገባል ተብሏል።
በሰው ሰራሽና በተፈጥሮ አደጋዎች ከ2 ሚሊዮን ብር በላይ የሚገመት ንብረት ወድሞብኛል አለ በኢትዮ ቴሌኮም የማዕከላዊ ሰሜን ሪጅን። የኔትወርክ መቆራረጡ በባንኮች፣ የኢንሹራንስ ተቋማትና በሌሎች ተቋማት ላይም አገልግሎቱ እንዲቋረጥ በማድረግ ህብረተሰቡን ለእንግልት መዳረጉንም አንስተዋል። ህብረተሰቡም መሰል ችግሮች እንዳይደርሱ ለቴሌ መሰረተ ልማቶች ጥበቃ ሊያደርግላቸው ይገባልም ተብሏል። ብርቱካን ማሞ ዝርዝር አላት።
ከቅርብ ጊዜ ወዲህ በቴሌኮም መሰረተ ልማቶች ላይ ጉዳቶች እያጋጠሙ ይገኛሉ። ተፈጥሯዊና ሰው ሰራሽ በሆኑ አደጋዎች የቴሌኮም መሰረተ ልማቶች እየወደሙ ይገኛሉ። በኢትዮ ቴሌኮም ማዕከላዊ ሰሜን ሪጅን በ2016 ብቻ ከ2 ሚሊዮን ብር በላይ ገንዘብ የሚገመት ንብረት መውደሙን የማዕከላዊ ሰሜን ሪጅን ኦፕሬሽን ዳይሬክተር አንተነህ ፋንታሁን ነግረውናል።
ታስቦበት ታቅዶበት የሚደርሱ damage ኦች እና ስርቆቶች አሉ፣ theft የምንላቸው ማለት ነው። ሌላኛው ሆን ብሎ መሰረተ ልማት ላይ ጉዳት ማድረስ አይነት ሁኔታዎች intentional የሆኑ፣ በነገራችን ላይ አንዳንዶቹን በደንብ ስታዩቸው ሆን ተብሎ መሬት ተቆፍሮ ከመሬት ውስጥ ኬብል አውጥቶ ቆርጦ ጥሎ የመሄድ፣ ይሄ አሁን ስርቆት አይደለም። ስርቆት ሳይሆን vandalization የምንለው ይሄኛው አንደኛው ሆን ተብሎ የታሰበበት የመሰረተ ልማት ጉዳት የምንለው ይሄኛው ነው። ሌላኛውና ሶስተኛው በተደጋጋሚ የሚያጋጥመን ለግንባታ ተብሎ የሚቆፈሩ ቁፋሮች ላይ የመንገድ ስራ ሊሆን ይችላል፣ የህንፃ ግንባታ ሊሆን ይችላል። እንደዚህ አይነት ላይ በተደጋጋሚ የቴሌኮም infrastructure ኡ ላይ ጉዳት ይደርሳል ማለት ነው።
ዓለማችን ሉላዊ በሆነችበት በዚህ ወቅት በሀገራችንም የቴሌኮም መሰረተ ልማቶች አገልግሎት ሰጪ ተቋማትን በማስተሳሰር ረገድ ሚናቸው የጎላ ሆኗል። የቴሌኮም ዝርጋታዎችም ጉዳት ሲደርስባቸው ጉዳቱ አንድ ኬብል ከመቁረጥ በላይ ሲሆን የመረጃ ልውውጦች መስተጓጎል ማህበረሰቡን ለከፍተኛ እንግልት እንዲሁም ተቋሙን ለትልቅ ኪሳራ የሚዳርግ ተግባር እንደሆነ ዳይሬክተሩ አንስተዋል።
ጉዳቱ ደርሶ እስከሚጠገን ባለው ጊዜ ውስጥ ሊያስተናግድ ይችል የነበረው ትራፊክ ወይም ቴሌኮም ልውውጥ የ voice፣ የኢንተርኔት የመሰረተ ልማቱ ሊያስተናግድ ይችል የነበረው ትራፊክ ማስተናገድ አይችልም ማለት ነው። ያ በእኛ አጠራር traffic loss እንላለን። ልናስተናግድ ይገባን የነበረ ትራፊክ ግን በመቆረጡ ምክንያት ያጣነው ትራፊክ traffic loss እንለዋለን፣ ወይም opportunity forgone እንደማለት ነው። ልናገኝ ይገባ የነበረ ግን ያጣነው traffic loss ያስከትላል ማለት ነው። ሌላኛው እንግዲህ እንደምታውቁት አሁን ላይ ዲጂታል ኢትዮጵያን በመገንባት ላይ ያለ ትልቅ company ነው። ዲጂታል ኢትዮጵያ ደግሞ እንግዲህ ያለ ቴሌኮም service ኡ የሚታሰብ አይደለምና ሁሉ ኢኮኖሚያችን፣ አጠቃላይ የአገሪቱ ኢኮኖሚ በቴሌኮም ዘርፉ ላይ በጣም highly dependent ነው። So adverse የሆነ economic impact ይኖረዋል ማለት ነው።
በ2017 በጀት ዓመት ብቻ 17 ከፍተኛ ጉዳቶች ደርሰዋል ያሉት አቶ አንተነህ የኔትወርክ መቆራረጡ በባንኮች፣ ኢንሹራንስ ተቋማትና በሌሎች ዘርፎች ላይ አገልግሎት እንዲቋረጥና ማህበረሰቡ ለእንግልት እንዲዳረግ እያደረገው ይገኛል ብለዋል።
አንድ የቴሌኮም ኬብልን መቁረጥ is beyond መቁረጥ ወይም ደግሞ ከመቁረጥ ባሻገር ያለውን ጉዳት መረዳት ያስፈልጋል ማለት ነው። አንድ ኬብልን ስንቆርጥ ባንክን እያቋረጥን ነው። አንድ ኬብልን ስንቆርጥ ሆስፒታል አገልግሎትን እያቋረጥን ነው። የፋርማሲ አገልግሎትን እያቋረጥን ነው። አንድ ኬብልን ስንቆርጥ የአንድ ኢንዱስትሪን የማምረት ሂደት እያቋረጥን ነው። አንድ ኢንዱስትሪ ውስጥ የሚሰሩ ሰራተኞች ሊሰሩ የሚገባቸውን፣ ሊያገኙ የሚገባቸውን ጥቅም እንዳያገኙ እያደረግን ነው። So ይሄንን awareness create ማድረግ መሰረታዊ ነገር ነው ብለን የምናስበው ይሄንን ነው ማለት ነው። So መቁረጡ ምን ያስከትላል? የሚያስከትለውን ጉዳት ከተረዳ እና ካወቀ በዚህ ጉዳይ ላይ እንዳይሳተፍ ማድረግ አንደኛውና ዋነኛው ነው ማለት ነው።
የጉዳቱ መጠንን በመረዳት ማህበረሰቡ ለቴሌኮም መሰረተ ልማቶች ጥበቃና ከለላ ሊያደርግላቸው እንደሚገባም ጠቁመዋል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።